ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማድረሰው ጫሉ ተፉ ነኝ። አብራችሁን ቆዩ። በምዕራብ ሸዋ ዞን አምቦ ከተማ በኦሮምኛ ቋንቋ በቤተ ክርስቲያን ውስጥ አገልግሎት እንዲሰጥ ሲታገል የነበሩ የኦርቶዶክስ ተዋሕዶ ሃይማኖት ተከታይ የሆኑ ወጣቶች ታሰሩ። በዚህም ሁለት ወጣቶች መታሰራቸውን ነው ከስፍራው የደረሰ መረጃ የሚያመላክተው። ወጣቶቹ በቤተ ክርስቲያናቸው ውስጥ በቋንቋቸው ለመገልገልና ለማንነታቸው ሲታገሉ ነበር ያሉን ምንጮች ወጣቶቹ ለእስር ከተዳረጉ በኋላም እስካሁን ፍርድ ቤት አለመቅረባቸውን አክለዋል። በቅርቡ ምዕመናን ለማንነታችንና ለቋንቋችን ክብር የሌላቸው በቀድሞ ሲኖዶስ የተሾሙትን አባት አንቀበልም፣ ማንነታችንን ባህላችንንና ቋንቋችንን የሚያከብሩ አባቶች ነው የምንፈልገው ማለታቸውን ተከትሎ በከተማዋ ውጥረት መንገሱን መዘገባችንም ይታወሳል።
Namoonni hidhamanii nama sadii sababa isaan itti hidhamanii fi tajaajila mana amantaa Ortodoksii fidan Amboo keessatti afaan Amaaraatiin tajaajilaa turanii. Isa kana immoo maaliif akkas ta'a, afaan Oromootiin nu tajaajilaa, sabni keenya hundumtuu afaan Oromoo fayyadama waan ta'eef afaan Oromootiin tajaajilli nuu kennamu haa jiraatu. Sirni qulqulleessaa, sirni wangeela barsiisuu, sirni faaruu garaagaraa kun hundumtuu afaan Oromootiin nuuf haa ta'u sababa jedhan qofaadhaaf gaafa sanbataa sa'aatii 10 irraa eegalee sanbata eeggadda darbe sanbata guddaa jechaadha. Maqaan namoota hidhamanii Andinnat Kabbada kan jedhamu, Diyaaqoon Alamuu Caalaa, Barsiisaa Biraanuu eenyu yeroodhaaf maqaa isaa yaadanne, isaan kun sadanii sababa afaan Oromootiin hokkara kaasuuf kan jedhuun qabamanii hidhamanii isin jechuu barbaadeedha. Bataskaana keessa torbee achaantu akkuma kanaan dura isinitti himaa ture tajaajilli nuu godhamu afaan Oromoodhaan haa ta'uu jedhanii lolli ture. Lola ture sanaa wajjin wal qabatee jaarsoliin biyyaa taa'anii jaarsummaa dubbatanii wanti hundumtuu gara afaan Oromootti akka naanna'u, manoonni cufaman hundumtuu sababa lola sanaatiin akka banamanii jedhanii jaarsoliin kallattii nuuf kaa'anii turanii. Kallattii kaa'ame sanaan immoo ijoollonni waldaaleen garaagaraa mana amantaa sana keessatti tajaajila afaan Oromootiif walitti gurmaa'anii sagantaa qabu turanii. Kilaasiin garaagaraa jalaa cufamee jira iddoo leenjii isaanii, iddoo isaan itti afaan Oromootiin leenji'anii.
የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ሳምንት መጨረሻ ጳጳሳትን ልትሾም እንደሆነ አስታወቀች። የትግራይ የሃይማኖቱ አባቶች የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያን ማቋቋሙን ተናግረዋል። ሹመቱ በአክሱም ጽዮን እንደሚፈጸምም ቤተክርስቲያኗ ገልጻለች። 10 ጳጳሳት እንደሚሾሙም ነው የተገለጸው። በሰሜን ኢትዮጵያ ጦርነት ወቅት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባቶች በትግራይ ላይ የታወጀውን ጦርነት በመደገፋቸው ነው የትግራይ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የተለየችው። እንዲያሸማግሉ አቡነ ማትያስ ወደ ትግራይ ቢላኩም ውጤት ሳይመጣው ቀርቷል። በሌላ ጉዳይ በኦሮሚያ ክልል የተለያዩ አካባቢዎች በንጹሃን ላይ እየደረሰ ያለው የዘፈቀደ ግድያና እስራቱ ተባብሶ መቀጠሉን ምንጮች ገለጹ። በሰሜን ሸዋ ዞን የተለያዩ ወረዳዎች በሰላማዊ ዜጎች ላይ እየደረሰ ያለው የጅምላ እስራትና ግድያው ተባብሶ መቀጠሉን ነዋሪዎች ለኦኤምኤን ተናግረዋል። ሰሞኑን በደራ ወረዳ ራቾ የገጠር ቀበሌ አራት አርሶ አደሮች በመንግስት ታጣቂዎች መገደላቸውንና በርካቶች መታሰራቸውን ከስፍራው የደረሰ መረጃ ያመላክታል። በተመሳሳይ ሁኔታ በኩዩ ወረዳ የተለያዩ የገጠር ቀበሌዎች ውስጥ ከ40 በላይ የአርሶ አደሮች መኖሪያ ቤቶች መቃጠላቸውን ከተጎጂዎቹ አንዱ ለኦኤምኤን ተናግሯል። የኦሮሞ ነጻነት ሰራዊትን ለማጥፋት በሚል በማዕከላዊ ኦሮሚያ የተለያዩ አካባቢዎች በሰላማዊ ሰዎች ላይ በተለይም ወጣቶችን ኢላማ ያደረገ ግድያና እስራቱ እንደቀጠለ ነው ምንጮች የሚገልጹት። ይህ በእንዲህ እንዳለ በምዕራብ ሸዋ ዞን ጀልዱ ወረዳ ኮሉ ገላን ቀበሌ ልዩ ስሙ ቆፍቱ ተብሎ በሚጠራው አካባቢ አራት ወጣቶች በአሰቃቂ ሁኔታ በጥይት ተመተው መገደላቸውን ነዋሪዎች ለኦኤምኤን ተናግረዋል። በቄለም ወለጋና ምዕራብ ወለጋ ዞኖች የተለያዩ ወረዳዎች በኦሮሞ ነጻነት ሰራዊትና በመንግስት ታጣቂዎች መካከል ያላቋረጠ ውጊያ እየተደረገ መሆኑን ከስፍራው የደረሰ መረጃ ያመላክታል። በትናንትናው ዕለት በቄለም ወለጋ ዞን ሀዋ ገላን ወረዳ ገባ ሮቢና መቻራ ከተሞች እንዲሁም ሰዲ ጫንቃ ወረዳ በሁለቱ ኃይሎች መካከል ከባድ ውጊያ እንደነበረ የሰራዊቱ ምንጮች ጨምሮ የአካባቢው ነዋሪዎች አስረድተዋል።
በኦሮሞ ነጻነት ሰራዊትና በመንግስት ኃይሎች መካከል የሚደረገው ጦርነት በተለያዩ የምዕራብ ወለጋ ዞን ውስጥ በሚገኙ ወረዳዎችም መቀጠሉን የገለጹት ምንጮቻችን ከፊንፊኔ ወደ አሶሳ የሚወስደው ዋና መንገድ በዚሁ ምክንያት መዘጋቱን ገልጸዋል። በኦሮሚያ ለዓመታት በቀጠለው ጦርነት ህብረተሰቡ ለከፍተኛ ስቃይና እንግልት መጋለጡን በቅርቡ በተካሄደው የጨፌ ኦሮሚያ ስብሰባ ላይ ከቄለም ወለጋ ዞን እንዲሁም ሌሎች አካባቢዎች የተወከሉ የምክር ቤቱ አባላት የገለጹ ሲሆን፣ መንግስት ጦርነቱ መቋጫ እንዲያገኝና ሰላም በክልሉ እንዲሰፍን በቁርጠኝነት ኃላፊነቱን እንዲወጣ መጠየቃቸው ይታወሳል። ጦርነቱ በሰላማዊ መንገድ እንዲቆም መንግስት በተደጋጋሚ ፍላጎት እንዳለው ቢገልጽም የተለያዩ የኦሮሚያ አካባቢዎች የጦር አውድማ ሆነው ቀጥለዋል። በሀገሪቱ የሚገኙ አርሶ አደሮች ለከፋ የመዳበሪያና የምርጥ ዘር እጥረት መጋለጣቸውን ገለጹ። በአሁኑ ወቅት በአንዳንድ አካባቢዎች አንድ ኩንታል መዳበሪያ እስከ 12,000 ብር ድረስ እንደሚሸጥ የነገሩን አርሶ አደሮቹ እሱኑ ማግኘት አዳጋች እንደሆነባቸውም ተናግረዋል። ወቅቱ የእርሻ ወቅት መሆኑ ደግሞ ችግሩን እንዳከበደባቸው ነው በኦሮሚያ ክልል የተለያዩ አካባቢዎች የሚገኙ አርሶ አደሮች የነገሩን። ተጨማሪ አለን። ከ70% በላይ የሀገሪቱ ኢኮኖሚ በግብርና ላይ የተመሰረተው ሀገር በመዳበሪያ እጦት ምክንያት አርሶ አደሩ በከፍተኛ ችግር ላይ መሆኑ ተጠቆመ። በአሁኑ ሰዓት በመላው ሀገሪቱ መዳበሪያ በመጥፋቱ ገበሬው ለእርሻው ያዘጋጀውን መሬት አንድም ዘር ጠብ ሳያደርግበት መዳበሪያ ፍለጋ ከቤቱ ወጥቶ በየከተማው እየዋተተ መሆኑ ነው የሚነገረው። የማዳበሪያ እጥረቱ ከግለሰብ አልፎ የሀገሪቷን ኢኮኖሚ በእጅጉ እንደጎዳውና ሕብረተሰቡን ስጋት ውስጥ እንደከተተው ነው አርሶ አደሮቹ የሚናገሩት። በአንዳንድ አካባቢዎች አንድ ኩንታል መዳበሪያ እስከ 12,000 ብር ድረስ እንደሚሸጥ የነገሩን አርሶ አደሮቹ እሱንም ማግኘት አዳጋች እንደሆነባቸው ይናገራሉ። በኑሮ ውድነቱ በልቶ ማደር አስቸጋሪ እየሆነ ባለበት በዚህ የከፋ ጊዜ የመዳበሪያ ዋጋው ከአቅማችን በላይ ነው የሚሉት አርሶ አደሮቹ ቀጣይ ሕይወታችን አስጊ ሁኔታ ላይ ነው ያለው ብለዋል። ወቅቱ የእርሻ ወቅት መሆኑ ደግሞ ችግሩን እንዳከበደባቸው ነው በኦሮሚያ ክልል የተለያዩ አካባቢዎች የሚገኙ አርሶ አደሮች የሚናገሩት። አርሶ አደሮቹ የዚህን ችግር ምክንያት ሲጠየቁም ይህ ችግር የተፈጠረው መዳበሪያ ከውጪ በጊዜ ባለመግባቱ ብቻ ሳይሆን በመንግስት ተሰይመው መዳበሪያ ለአርሶ አደሩ እንዲያከፋፍሉ ግዴታ የተጣለባቸው አካላት ግዴታቸውን በአግባቡ ባለመወጣታቸውና ለግል ጥቅማቸው በማዋላቸው መሆኑን ይገልጻሉ። ነገር ግን በዚህ ጉዳይ ላይ ማብራሪያ የሚሰጡት ለጉዳዩ ቅርበት ያላቸው የዘርፉ ባለሙያዎች የማዳበሪያ አቅርቦት ችግር የተከሰተው ሀገሪቱን ከገጠማት የውጭ ምንዛሬ እጥረት ጋር ግንኙነት እንዳለው ይገልጻሉ። አርሶ አደሩና ህብረተሰቡ በበኩሉ ምክንያቶቹ ፍጹም አሁን የዘርፉ ባለሙያዎች የሚያቀርቡት ሳይሆን መንግስት ለዘርፉ ትኩረት ባለመስጠቱና በአገልግሎት አቅርቦት አካባቢ እየተስፋፋ የመጣው የሙስናና የብልሹ አሰራር ምክንያቶች እንደሆነ ይናገራሉ። ይህ የማዳበሪያ እጥረት ጉዳዩ የሚመለከታቸው አካላት በጊዜ መልስ መስጠት ካልቻሉ ሀገሪቱ ወደፊት ልትገባበት የምትችለው ውድቀት ሊተነበይ የማይችል ሊሆን እንደሚችልም ጠቁመዋል። የፕሪቶሪያው የሰላም ስምምነት አደጋ እንደተጋረጠበት ተገለጸ። በሰሜኑ የሀገራችን ክፍል ለ2 ዓመታት የቆየውና ደም አፋሳሽ ጦርነት በሰላም የቋጨውና ባለፈው ጥቅምት ፕሪቶሪያ ላይ የተፈረመው የሰላም ስምምነት አፈጻጸም ጉልህ ክፍተቶች እንዳሉበት Africans for the Horn የተሰኘው የሲቪል ማህበረሰብ ጥምረት አስታወቀ። 25 ገጾችን በያዘውና የበርካታ ሰዎች ቃለ መጠይቅ እንዲሁም የተለያዩ ህዝባዊ መረጃዎች በተካተቱበት በዚህ የሰላም ስምምነቱ ግምገማ ሪፖርት የታዩ ጉልህ ክፍተቶች እንዲሁም ምክረ ሀሳቦች ቀርበዋል። በዚህም በሰላማዊ ዜጎች ላይ ግድያና የአካል ጉዳቶችን ያስከትል የነበረው ውጊያ ቢቆምም በውጭ ኃይሎች በተያዙ አካባቢዎች አሁንም የሰላማዊ ዜጎች ደህንነት አደጋ ላይ ወድቋል ነው የተባለው። በሌላ በኩል ከታዩት ክፍተቶች መካከል ተፈናቃዮች ያሉበት ሁኔታ ዘላቂ መፍትሄ አለማግኘቱ፣ የመሬት ይገባኛል ጥያቄ ለሚነሱባቸው አካባቢዎች እልባት አለመሰጠቱና የሰላም ስምምነቱ የሚመለከታቸውን ሌሎች ባለድርሻዎች አለማካተት የሚሉት እንደሚገኙበት ነው የተነገረው። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።